ሰላም፣ እንደምን አላችሁ? ዶክተር እልልታ ነኝ ከአኩኩሉ ፋሚሊ። በዚህ በ August ወር ወይም በነሐሴ ወር በመላው አሜሪካ የ breastfeeding month ወይም ደግሞ ጡት ማጥባትና የጡት ማጥባትን ጥቅም በተመለከተ በብዙ መልኩ ይከበራል። ለብዙ እናቶች፣ ላገቡና ላላገቡ ሴቶች የጡት ማጥባትን ጥቅም እያስተማርን ልጆቻችን፣ ህጻናት እንዲጠቀሙ ጥረት እናደርጋለን። ይሄ በጤናው ዓለም ብቻ ሳይሆን፣ በጤና እንክብካቤ ዓለም ብቻ ሳይሆን፣ በማህበራዊ ገጹ፣ በመገናኛ ብዙሃን በተለያየ መልኩ በበራሪ ጽሁፎች፣ በቪዲዮ እና በኦዲዮ ብዙ መልእክቶች ይተላለፋሉ። August የጡት ማጥባትና የጡት ማጥባትን ጥቅም የምንወያይበት፣ የምናከብርበት፣ የምናበረታታበት ወር ነው። እስቲ ስለ ጡት ማጥባት ጥቂት እንበል። በእርግጥ ይሄንን የጡት ማጥባት ጥቅም አታውቁም ብዬ ሳይሆን እንደው ከነበረው ላይ ትንሽ የጨመረ ማስታወሻ እንዲሆናችሁ ብዬ ነው። የመጀመሪያው ጡት ማጥባት፣ እናት አንድ ልጅ ከወለደች በኋላ፣ አራስ ልጅ ካላት በኋላ ጡት ማጥባት ቀላል ላይሆን ይችላል። በተለይ ለአዲስ እናቶች። እኚህ አዲስ እናቶች መጀመሪያ የጡት ወተት ላይወጣላቸው ይችላል። ግን ተስፋ ሳይቆርጡ የተወለደው ሕፃን ጡቱን እንዲጠባና ጠቃሚውን ነገር፣ በተለይ የመጀመሪያው 3 ቀን የሚወጣውን በአገር ቤት እንገር የምንለውን፣ እዚህ ደግሞ colostrum የሚባለውን እንዲያገኝ ጥረት ይደረጋል። ይህ የመጀመሪያው ወተት፣ የመጀመሪያ የጡት ወተት በ antibodies፣ በ antioxidants እና በብዙ ጠቃሚ ንጥረ ነገሮች የተሞላ ነው ወይም ደግሞ የተዘጋጀ ነው። እንግዲህ አምላክ ይሄንን የጡት ማጥባት ሲሰራ በብዙ መልኩ አቀናጅቶት ነው፣ አስተካክሎት ነው ለሕፃን ልጅ የሚጠቅም አድርጎ ያዘጋጀው። ስለዚህ ወላጆች ይሄን የጡት ማጥባት እንዲያደርጉ ይበረታታሉ ማለት ነው። ቀላል ስራ አይደለም። በተለይ አራስ ልጅ በየ1 ሰዓትና በየ2 ሰዓቱ ጡት መጥባትን ሲፈልግ እናት ከእንቅልፏ ነቅታ ስታጠባ ቀላል አይደለም። እኔም ሶስት ልጆች አሉኝ። ሶስት ልጆች ወልጄ አሳድጊያለሁና ከባድ ስራ ነው። ይሄንን ደግሞ የቤተሰብ አባላት፣ የትዳር አጋራት እንዲሁ ተረድተው ወላጆችን፣ አዳዲስ እናቶችን መርዳት እንዲችሉ ይበረታታሉ ማለት ነው። ጡት ማጥባት የመጀመሪያው 3 ቀን በጥሩ ሁኔታ ከሄደ መልካም ነው፣ ልጁ አራሱ ልጅ መጥባት ከቻለ። ካልቻለ ግን እናቶች ፎርሙላ ከመስጠት ወይም ጡጦ ከመስጠት እንዲቆጠቡ እንመክራለን። ለምን? አንድ ህፃን ልጅ ጡጦ መጥባት ቀላል ነው ለነሱ፣ ብዙ ስራ አይጠይቅም። ስለዚህ እነሱ በዛ ስለሚያስቡት፣ ልጆች በጣም ብልጥ ስለሆኑ፣ ህፃናት ልጆች በጣም smart ናቸውና ሁል ጊዜ የሚጠብቁት ጡት ወተትን ነው፣ ጡጦን ነው። ጡጦ ደግሞ ስራ ብዙ አይጠይቅም፣ ቶሎ ነው ወተቱ የሚወጣው። ስለዚህ እናቶች ይበረታታሉ እንዳይሰጡ ፎርሙላ፣ በተቻለ መጠን የአቅማቸውን ጥረው ጡታቸውን እንዲያጠቡ። ጡት ባጠቡ ቁጥር አእምሯቸው ልጁ እንደተራበና ምግብ እንደሚፈልግ ስለሚያስብ ቶሎ ቶሎ የጡት ወተት ያመርታል ማለት ነው። ግን በመሀል አቁሞ ፎርሙላ የሚሰጡ ከሆነ ይሄ ልጁን ከመጥባት ያሳንፈዋል። እንደገናም ደግሞ የጡት ወተት ብዙ እንዳያመርት ያደርጋል ማለት ነው። አእምሮ የሚረዳው ልጁ በቂ ምግብ አለው ወይም አልራበውም ማለት ነው። ስለዚህ ብዙ ወተት ማምረት አይገባኝም የሚል ነገር ነው አእምሮ የሚረዳው። ተፈጥሮ እጅና ጓንት ሆኖ ከልጅና ከእናት ጋር bonding ወይም በመግባባት የሚሰራ ነው። ቶሎ ቶሎ ባጠቡ ቁጥር የጡት ወተት ቶሎ ቶሎ ይወጣል ማለት ነው። ከዚህ በተረፈ እናቶች ቶሎ ቶሎ በማጥባት ልጆቻቸው እንዲጠቀሙ እረፍት ያስፈልጋቸዋል። እንቅልፍ መተኛት አለባቸው። በቂ ምግብ መብላት አለባቸው። ይሄንን ካላረጉ አእምሮ ሰውነታቸው የተራበ ስለሚመስለው የጡት ወተት አያመርትም። በቂ ምግብ፣ እረፍትና ደግሞ energy ከሌላቸው እናቶች ጥሩ ወተት ላያመርቱ ይችላሉ። ይሄ ደግሞ ለህፃኑ ልጅ ይጎዳል ማለት ነው። ይሄንን በመረዳት እናቶች ከጡት ማጥባት ውጪ እቤታቸው ውስጥ ያለውን ረዳት በመጠቀም ህፃኑን ልጅ ለባለቤት ወይም ለዘመድ ወይም አብሮ ላለ ሰው በመስጠት እነሱ እረፍት እንዲያደርጉ እንመክራለን። ይሄ እንግዲህ ለእናቶች የሚደረግ እንክብካቤ ነው። የጡት ማጥባት ምንድን ነው ጥቅሙ ብላችሁ ልትጠይቁ ትችላላችሁ። ብዙ ጥቅም አለው። ለምሳሌ ለህፃናት ብናነሳ፣ ለአዲስ አራስ ህፃናት ከ obesity፣ ከውፍረት በሽታ፣ ከአስም፣ ከ diabetes ወይም ቁጥር 1 ወይም 2 diabetes የስኳር በሽታ ይከላከላል። አእምሯቸው ፈጣንና smart ይሆናሉ፣ ንቁ ይሆናሉ፣ ጡት የሚጠቡ ልጆች ማለት ነው። ከሌሎችም ተያያዥ በሽታዎች ወደፊት አድገው በጎልማስነታቸው፣ በወጣትነታቸው ሊገጥሟቸው ከሚችሉ በሽታዎች ይጠበቃሉ። ይሄ የጡት ማጥባት ምግብ ከመስጠት ውጪ የሚሰጠው ጥቅም ነው። ሰውነታቸው ከበሽታ ይከላከላል። የጆሮ ኢንፌክሽን ህጻናት ያጠቃቸዋል። የሆድ ኢንፌክሽን ወይም ደግሞ የሆድ ህመም ያጠቃቸዋል። የባክቴሪያም ይሁን የተለያዩ የቫይረስ ኢንፌክሽን ሊያጠቃቸው ይችላል። ከዚህ ይጠብቃቸዋል። ህጻናትን ጤነኞች ሆነው እንዲያድጉ የጡት ወተት ማጥባት እጅግ ወሳኝ ነው ማለት ነው። በጡት ማጥባት ወቅት ህጻናት ድርቀት ሊይዛቸው ይችላል። ይሄ ድርቀት ሲኖር ቶሎ ቶሎ ማጥባት ነው። ውሃ በትንሹ መስጠት፣ በጡጦ በትንሹ ከ30 ሲሲ ወይም ደግሞ ከ30 milliliters ባላነሰ ውሃ መስጠት። ከዛ በተረፈ ግን ጡት ማጥባት ራሱ በቂ ውሃ ስላለው ጡት ወተት ህጻናትን ከድርቀት በሽታ ይከላከላቸዋል ማለት ነው። ሌላው በስራ ዘርፍ ወይም ደግሞ ስራ የሚሰሩ እናቶች በዚህ ሀገር፣ በአሜሪካን ሀገር ጡት ሲያጠቡ የመንግስት ህግ ጡት እንዲያጠቡ፣ መስሪያ ቤትም ሄደው ከአራስ ቤት ከወጡ በኋላ ጡት ማጥባትን እንዲቀጥሉ ይበረታታሉ። አሁን የወጣው የ Department of Labor ህግ እያንዳንዱ ቀጣሪ ወይም አሰሪ በስሩ ላሉ ጡት የሚያጠቡ እናቶችና እርጉዞች በቂ የእረፍት ጊዜ እንዲሰጣቸው፣ በቂ ቦታ እንዲሰጣቸው። ይሄም ለምንድን ነው? ጡት እንዲያልቡ፣ ጡት ፓምፕ አድርገው ማለቢያ ወስደው በስራ ቦታ አልበው እንዲሰጡ፣ እንዲወስዱ ለልጆቻቸው ይበረታታሉ ማለት። ይሄ ያለ ቅድመ ሁኔታ ነው፣ ለእያንዳንዱ ቀጣሪ የሚሰጥ ነው ማለት ነው። መመሪያ ነው ይሄ። በህግ ደረጃም በ Obamacare ላይ ወጥቷል። እያንዳንዱ መስሪያ ቤት ለእናቶች የማለቢያ ቦታና ንጹህ ቦታ፣ ከሽንት ቤት ወይም ደግሞ ከመጸዳጃ ቤት ውጪ ያለ የማለቢያ ቦታና በቂ የእረፍት ጊዜ እንዲኖራቸው፣ እንዲያልቡ፣ ለልጆቻቸው ምግብ እንዲወስዱ ይበረታታሉ ማለት ነው። ይሄ እንግዲህ በዚህ ሀገር ያለ ህግ ነው ማለት ነው። እናንተም እንግዲህ ይሄንን ነገር ተረድታችሁ ላልተረዱት፣ ምናልባትም ደግሞ ለዘነጉት ማስታወሻ እንድትልኩ ተስፋ እናደርጋለን። መልካም ጊዜ፣ መልካም ቆይታ።